ያስፈራረው አይደለም።
ይኸውልሽ ትዳር እኮ የጋራ ነው። ሁለቱም ወዶና ፈቅደው የሚያቆዩት ነገር ነው እንጂ እሷ ደግሞ መሄድ ከፈለገች ደግሞ ጥርግ ማለት ትችላለች።
ጥርግ አትልም?
አዎ፣ እኔ በዚህ ሰዓት ማንም የማስተማምንበት ትዕግስት የለም። ባል ተገኝቶልሻል።
እኔ የምወደው ሰው አለ።
Wow፣ እውነትሽ ነው እንዴ ቅድስት? እስካሁን አላውቅም ነበር። አይገርምሽ?
እሱ አያውቅም።
ምኑን ነው የማያውቀው?
እንደምወደው አያውቅም።
እንዴ ቅድስት፣ መናገር አለብሽ።
ያለሽ ብሩክ ያንቺን ስልክ አይቶ መጥቶ አንድ ነገር ያድርገኝና ብቻዬን አልጠፋም። ግፋ ቢል ደግሞ አንቺን ይዞ መጥፋት አይከብደኝም። ይዤ ጥፊ ከፍቴ።
አሁን ላይ ማህሌትን እጅግ በጣም አፋጧት ይገኛል። ምክንያቱም ከቅድስት ስልክ ላይ የተቀረጸውን ድምፅ ስለሰማ። እንግዲህ ቅድስት ከዚህ በፊት የቀረጸቻቸው ሞገስና እንዲሁም ደግሞ ማህሌት እያወሩ እንዲሁም ደግሞ ሴራ እያሰቡ ባሉበት ሰዓት ነበረ እየቀዳቻቸው። እንግዲህ ብሩኬ እጅግ በጣም ነበር የተናደደው። ሞገስም ጓደኛው ስለሆነ እንግዲህ ማህሌትም የገንዛ ምሽቱ ስለሆነች እንግዲህ ይሄን ነገር ስላሰቡ እጅግ በጣም ተናዷል። ቀጥታ ስልኩን ካሰራና ነገሮቹን ከስልኩ ላይ ከሰማ በኋላ ወደ ቤት ከመጣ እንግዲህ ካረጋጋቸው በኋላ እንዲሁም ደግሞ ምሳሌ እራቷን ስጫት በማለት ከዚህ class እንዳትወጡ በማለት እንግዲህ ከማህሌት ላይ እጅግ በጣም ሲጮህባት ሲናገራት ነበረ። ከዚያ በፊት ግን ማህሌት ያው ስልኩን ለማጥፋት እንዲሁም ደግሞ ከውስጡ ላይ ያለውን ነገር ስልኳን በማበላሸት የምደልተው ስለመሰላት ያንን ሁሉ ነገር አድርጋ ነበር። ግን ደግሞ ብሩኬ ስልኩን አሰርቶ እዞ መጥቶ ውስጡ ላይ ያለውን ነገር በማየት እጅግ በጣም ተናዷል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ተከታታዩ የሆነው ምሳሌ ድራማ በክፍል 14 እንግዲህ ከች ብለዋል። በባለፈው part ላይ ያው ምሳሌ faint አድርጋ ወድቃ ሁላቸውም እየተሯሯጡ በሄዱበት time ነበር ያለቀው። ቅድስት ስልክሽን አንጪውና ማህሌት ምን አይነት ቪዲዮ ነው የቀረጽሽባት ማየት ፈልጋለሁ በማለት ቅድስት ስልኩን ልታመጣ ስትል ግን ምሳሌ ራሷን ስታ ስታገኛት ቀጥታ ወደ እሷ ነበር የሄዱት። እሷም አሁን ላይ በደህና ትገኛለች። እንግዲህ ያው ብሩኬ አሁን ላይ ምሳሌን እዞ ወደ ውጭ በመውጣት ዘና እያደረጋት ነበረ። ግን ደግሞ በመሀል ኤፍራታ አግኝታቸዋለች። እና አባትና ልጅ walk በሚያደርጉበት ሰዓት ማህሌት ስታገኛቸው እስኪ ቁጭ ብለን ሻይ ቡና እንበል መሆኖች ነው ከቤት የጠፋሽው በማለት እንግዲህ ያው ኤፍራታን ይጠይቃታል ብሩኬ። እሺ ቁጭ እንበል ደስ ይለኛል፣ እኔም ማውራት እፈልጋለሁ በማለት ኤፍራታ ቁጭ ብለው ነበረ። ምሳሌ እኔ ግን ደስ አይለኝም፣ አንቺ እኔን አትወጂኝም በማለት ስለ ኤፍራታ ክፉነትም ስትናገር ነበር። ሲቀጥል ከቤት እኮ አልጠፋችም አባዬ፣ ምን ሆነ ነው አንተ በሌለህበት እኮ ሁልጊዜ ትመጣና ከማህሌት ጋር ብዙ ነገር ያወራሉ በማለት እንግዲህ ተናግራለች። እውነቷንም እውነቷን ነው። እሱ በሌለበት ሁልጊዜ በመምጣት እንግዲህ ከጓደኛዋ ጋር በጣም ክፉ ሴራዎችን በማሴር የምትታወቀው ኤፍራታ አሁን ላይ ደግሞ እንግዲህ ከብሩኬ ጋር ተገናኝታለች። ከብሩኬ ጋር ተገናኝታ ግን ያው ያወራችው ነገር ቅድስት ነበር። ቅድስትን ለምን ከቤት አታስወጣትም? ከማህሌት ጋር የምታጣላህ እኮ እሷ ነች። ስለዚህ ትዳርህን በሰላም እንድትኖር እሷን ከቤት ማስወጣት ይኖርብሃል ብላ ስትናገር ያው ምሳሌ በፍጹም ቅድስት እንኳን ከቤት አትወጣም፣ ለምንድን ነው እንደዚህ የምትይው? አንቺ ክፉ ነሽ፣ እኔ አልወድሽም በማለት ስትናገር ብሩኬም የኔ ልጅ ምሳሌ እንደዚህ አይባልም ዝም በይ በማለት ልጁን በመቆጣት እንዲሁም ደግሞ ለኤፍራታ እንዴት ነው ቅድስትን የማስወጣት ለምንስ ነው ማስወጣት በማለት ደግሞ ጠይቋት ነበረ። ግን ደግሞ ያው ማለት አሁን ሌላ ልቧ እየከጀለ ነው። ስለዚህ ትዳርህ እንዳይፈርስና ትዳርህን ለመጠበቅ ስትል በመሀላችሁ ደግሞ የምታጣላችሁ እራሷ ቅድስት ስለሆነች ቅድስትን ከቤት ብታስወጣት ለእናንተ ጥሩ ነው። በዚያ ላይ ደግሞ ከጅላለች በማለት እንግዲህ ትናገረዋለች። እሱ ግን እጅግ በጣም ነበር የደነገጠው። ምን ማለት ነው? ትዳር እኮ የአንድ ሰው አይደለም የሁለት ሰው ውጤት ነው። ስለዚህ ስትፈልግ ትቀመጣለች፣ ካልፈለገችም ጥርግ ማለት ትችላለች። ሲቀጥል ቅድስት ደግሞ እንዴት ትወጣለች? በፍጹም አላስወጣትም። ምሳሌ እኮ በጣም ትወዳታለች በማለት እንግዲህ ይነግራታል። እንግዲህ ያው ኤፍራታ እጅግ በጣም ነበር የደነገጠችው ስትፈልግ መሄድ ትችላለች ስላለ ማለት ነው። እና እንዴት እንደዚህ ትናገራለህ? በቃ በቃ እኔ መሄዴ ነው በማለት እሷም ደንገጥ ብላ ተነስታ ሄዳለች። ልክ እንደተነሳች እንደሄደች እንግዲህ ስልክ ደውላ ለማህሌት ያለውን ነገር ነግራታለች ማለት ነው። ምን አዲስ ነገር አለ በማለት ስለ ቤቱ ጉዳይና እንዲሁም ስለ ቅድስ ስላደረገችው ነገር ስልኳንም ውሃ ውስጥ እንደከተተችባት ስለዚያ አወራችና ከኔም አዲስ ነገር አለኝ ስለ አንቺ ብሩኬ እየተናገረው ነገር አለ፣ ግን ደግሞ በአካል መጥቼ ማውራት ነው የምፈልገው በማለት እንግዲህ ኤፍራታ ቀጥታ ወደ ማሌት ጋር ትመጣለች። ወደ ቤት ስትመጣ ግን ማንም እንዳይኖር ነው ያደረጉት ከቤት ውስጥ እነሱ ለማውራት እንዲመቻቸው ቅድስትን ያው ሂጂና ምሳሌን ከትምህርት ቤት አንጫት፣ በቃ ተሎ እንዳትመጡ ከእነንትና ሱቅ ሄዱና ቁጭ በሉ በማለት ብዙ ጊዜ ቆይተው እንዲመጡ ካደረገቻት በኋላ እነሱ የውስጣቸውን እያወሩ ተንኮልም እያሰቡ ነበረ። አንቺ ከባልሽ ጋር እንደፈለግሽ እንድትኖሪ በመጀመሪያ ቅድስትን ከዚህ ቤት ምንጠቅ አድርገሽ ማስወጣት ትችያለሽ። እኔ እሷን እንዴት እንደማስወጣት አላቅም። ብሩኬ እኮ በጣም ያምናታል። ምንም ብትል ምንም እሷ እውነተኛ ነው የሚያደርጋት እና እሷ ሀሰተኛ የምትሆንበት ነገር ግን በምንድን ነው? እንዴት ብዬ ልስራ? ብሩኬ የሚወደው ነገር ምንድን ነው? በቃ በሱ በሚወደው ነገር እንደመጣችበት አድርገሽ የሆነ ክፉ ነገር ስሪበት በማለት ነግራታለች። ለልጅቷ ወይንም ደግሞ ለምሳሌ ያሰብኩትን መድኃኒት ለእሷ ልስጣት እንዴ? አሁንስ እጅግ በጣም ግራ ገብቶኛል። እንዴት አድርጌ እንደማስወጣት ቅድስትን አላቅም እያለች ለኤፍራታ ስትናገር እሱ መድኃኒት ማባከን ነው፣ ግን ደግሞ ብሩኬ በጣም የሚወደው ነገር ምንድን ነው በማለት ጠይቃታለች። እሱማ ያው ምሳሌ ነው በጣም የሚወዳት፣ ስለዚህ በሱ የሆነ ክፉ ነገር እንዳረገችባት እና እሷን የሚያስጠላ ነገር ማድረግ አለብሽ ወይንም ደግሞ ኃላፊነቱን ለእኔ ስጭኝና እኔ በጣም እሰራለሁኝ በማለት እንግዲህ ኤፍራታ ጠይቃት ነበረ። እንግዲህ ማለትም ችግር የለውም በቃ ራሴ አስብና የሆነ ተንኮል ነገር እሰራለሁ በማለት እንግዲህ አስባለች። ምን አድርጋ ቅድስትን እንዳያምናት እንዳታድርግ ወይንም ደግሞ ክፉ ነገር እንደሰራች አድርጋ እንግዲህ በብሩኬ ውስጥ ያላትን ታማኝነት ለማሳጣት አስባለች። ማለትም እንግዲህ ኤፍራታንም አናግራት ነበር። አንቺና ሞገሴ በመካከላችሁ ምንድን ነው ያለው? ለማንኛውም ምንም እንዲኖር አልፈልግም። ምክንያቱም ከብሩኬ ጋር ከተጣለው ከእሱ ጋር ነው የሚሄደው። በጣም ሀብታም ነው። እሱን መተው ለእኔ አልችልም። ብሩኬ ካባረረኝ ከእሱ ጋር ነው የምቀጥለው እና አንቺ ጋር ምንም ደስ ያለኝ ነገር የለም። የሆነ ነገር የተፈጠረ ይመስለኛል፣ ብቻ ግን አላቅም። ግን ደግሞ ከሞገሴ እንድትርቂ እያስጠነቀቅኩሽ ነው በማለት የራሷን ጓደኛ የፍራታን እንደዛ እንዳለቻት የፍራታ እጅግ በጣም ነበር የደነገጠችው። እኔ እንደዚያ በፍጹም አያደርግም፣ ሲቀጥል እሱም አልተመኘኝም፣ እኔም ደግሞ እሱ ቢፈልግም አልፈልገውም፣ ደግሞ እኮ አንቺን እጅግ በጣም ነው የምፈራሽ በማለት እንግዲህ ኤፍራታ ለማህሌት ነግራታለች። ማህሌትም እንደዚያው አስጠንቅቃታለች ከሞገሴ እንድትርቅ እንግዲህ ከብሩኬ ጋር ከተጣላች ከእሱ ጋር እንደምትሄድ ማለት ነው። እና ለቀቅ አድርጊው ከእሱ አጠገብ እንድትደርሽ አልፈልግም በማለት እንግዲህ የራሷን ጓደኛ አስጠንቅቃታለች። ብሩኬ እንግዲህ በስተመጨረሻም ወደ ቤት ከተመለሰ በኋላ ቅድስትን ያው ባል አግኝተንልሻል ምን ይመስልሻል የሚል ሀሳብ ሰጥቷት ነበር። እሷም ደግሞ እኔ የምወደው የማፈቅረው ሰው አለ ማንንም አልፈልግም በማለት መልሳለታለች። ለብሩኬ በጣም በመፍራት በመንቀጥቀጥ ነበር ይህን ነገር ሲጠይቃት የመለሰችለት። እኔም አላቀው ማን ነው፣ በጣም እድለኛ ነው፣ አንቺን የወደደ አንቺን ያፈቀረ አንቺን ያገባ እድለኛ ነው፣ ደስ ይላል በማለት እንግዲህ ነግሯታል። እሷም ደግሞ አዎ ግን ደግሞ መውደዴን ማፍቀሬን እኔ ብቻ ነኝ እንጂ እሱ ምንም አያውቅም በማለት መልሳለች። እንግዲህ ቅድስት ማንን እንደወደደች ማንን እንዳፈቀረች የሚታወቅ ነው። ብሩኬን እጅግ በጣም ትወደዋለች፣ ታፈቅረዋለች። ጀግና ወንድ ስለሆነም እጅግ በጣም ትወደዋለች ማለት ነው። እንግዲህ ከዚህ በፊት ለምሳሌ እናትሽ ብሆን ምን ይመስልሻል በማለት ጠይቃት ነበር። እንግዲህ ምሳሌም እጅግ በጣም ደስ እንደሚላትና ቅድስት እናቷ ብትሆን እናቴ ብትሆን ብላ የምትመኛት ልጅ እንደሆነች እንግዲህ ያው ምሳሌም ገልጻለች ማለት ነው። እንግዲህ ቅድስት እጅግ በጣም መልካም ልጅ ነች። በዚያ ላይ ደግሞ ለምሳሌ በተለይ በጣም መልካም ነች። እንደ እናት እንደ ልጅ ነው የምትንከባከባት እና በጣም ነው ደስ የሚላት። እንደገናም ቅድስትም የብሩኬ ባለቤት ወይንም ደግሞ ሚስት ብትሆን እጅግ በጣም የምትመኘው ነች እና ይህን ነገር እውነተኛ ሲሰማ ብሩኬ ምን ሊያደርግ ይችላል? በነገራችን ላይ አሁን ላይ ያው ማለት በምታደርገው ነገር ቅድስት ውሸታምና በጣም ተንኮለኛ እንደሆነች ለማድረግ እየሞከረች ነው። ከዚህ በኋላ የምታቅዳቸው እቅዶች በዚያ ልክ ናቸው። ግን ደግሞ ብሩኬ በእርግጠኝነት ያው ቅድስትን ያምናታል። ቅድስት ትክክለኛውን ነገር ነው የምትናገረው። ይህም እጅግ በጣም ነው የሚያምናት። ያው እንግዲህ እሷን በስተመጨረሻም ብሩኬ ስልክሽን ስጪኝ በማለት ላሰራውና እስኪ የማህሌትን ምን አይነት ነገር ነው የቀረጽሽባት? የተቀረጸ ነገር ግን አለ ወይስ የለም በማለትም ጠይቋት ነበር። እኔ አንተን አልዋሽም፣ አዎ የቀረጽኩት ነገር አለ፣ አሁን ላይ ግን ስልክ ተበላሽቷል፣ ውሃ ውስጥ ገብቶብኛል በማለት መልሳለታለች። እንዴት ውሃ ውስጥ ይገባብሻል? እሷ ነች ወይ ያስገባችብሽ በማለት ጠይቋት ነበረ። እሷ ግን አዎ አላለችም። እሱ ግን እሷ እንዳበላሸችባትና ውሃ ውስጥ እንደከተተችው ስላወቀ በቃ ነገ ስልኩን ትሰጭኛለሽ፣ ሂጄ አሰራዋለሁ፣ ደግሞ ምን አይነት ቪዲዮ እንዳያሽባትም እሱንም ማየት እፈልጋለሁ በማለት ስልኩን አሰርቶ መጥቶ እጅግ በጣም ነበር እየተናደደው። ምክንያቱም እንግዲህ ሞገስ ጓደኛው ማለት ነው የራሱ የሆነ ጓደኛው እንደገና ደግሞ ማለት የራሱ ሚስቱ የሆነችው ሴራ ሲያሰሩና መጥፎ ነገር ሲናገሩ ስለ ራሳቸው ስለ ፍቅር ስለምን ሲያወሩ የነበረውን ነበር የቀረጸችው። ስለዚህ ያን ነገር ስለሰማ እጅግ በጣም እንግዲህ እሱ ተናዶ ሰዓት ጎርሶ ሰዓት ለብሶ ነበር ወደ ቤት የመጣው። በመጀመሪያ ቅድስትን ጠርቶ ምሳሌ የት ነች እራት ስጫት በማለት እንግዲህ እሷንም እራት እንደሰጠቻትና ከ class እንዳትወጡ ሁለታችሁም ከዚህ እንዳትወጡ በማለት አስጠንቅቋታል። ቅድስትም እየተቆጣህኝ እኮ ነው ጋሼ፣ ምን ሆነ ነው ሰሞኑን ሲጀመር እየተቆጣ ነው ለምትነገራቸው ነገሮች ምንድን ነው እየተፈጠረው ነገር በማለትም ጠይቀው ነበር። ቅድስት ነገርኩሽ በሩን ዘግታችሁ እዚህ ተቀመጡ ብዬሻለሁ በማለት እንግዲህ ያው ብሩኬ ወደ ማህሌት በመሄድ ማህሌት በጣም ነበር የተንቀጠቀጠችው። ምክንያቱም ከቤት የወጣውማ የሄደው የቅድስትን ስልክ ለማሰራትና ውስጡ ምን እንዳለ ለማየት ነበረ እና አይቶታን ምን ሊያደርገኝ ይችላል በማለት ተንቀጥቅጣ እጅግ በጣም እየጠበቀችው ነበር። እሱም መጥቶ ለምንድን ነው እንደዚህ ያደረግሽው? እኔን ስንት ጊዜ ነው የምትገልኝ? ምን አስበሽ ነው? ለምንድን ነው እንደዚህ ያደረግሽው? በማለት እንግዲህ እያስጨነቃት ባለበት ሰዓት ነው እንግዲህ part ኡ ያለቀው። ማህሌትና እንዲሁም ደግሞ ብሩኬ ሊለያዩ ይችላሉ ብዬ አስባለሁ በዚህ እንትን ምክንያቱም ግን ደግሞ ብሩኬ በይቅርታ ያሳልፋታል። በዚሁ ቢቅበቃና እንዲሁም ደግሞ ህይወቱን ከቅድስት ጋር እንዲሁም ከምሳሌ ጋር በደስታ ህይወቱን ቢኖር በጣም አሪፍ ነው። ከዚህ በላይ ከቀጠለ በእርግጠኝነት ማህሌት ህይወቱንም ምስቅልቅል ነው የምታደርገው። እሱ አሁን ላይ ሁሉን ነገር እንትን ብሎ ምሳሌ ልጁን ለማሳከም እጥረት ነው የሚያደርገው። እሷ ግን ሌላ ነገሮችን በጣም ተንኮል እየሰራች ትገኛለች። ውድ የቻናሌ ተከታታዮቼ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። Bye bye።